أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على خير خلقه صلى الله عليه وسلم. السلام عليكم ورحمة الله وبركاته. እንደምን አመሻችሁ፣ እንደምን አረፈዳችሁ ወንድሞችና እህቶች። አሁን ወደ ትምህርታችን እንሄድ። እሺ፣ ደርሳችን ምን ይላል? الصلوات المسنونة፣ الصلوات المسنونة። እኔ ልንገራችሁ፣ አመት በሙሉ እንዲያውም በየቀኑ ሙሽ በአንድ ሳምንት ቅዳሜ ብቻ፣ አመት በሙሉ 365 ቀን ስለ ሰላት ብቻ ብናስተምር አንጨርሰው። ምክንያቱም በጣም መጀመሪያ የቀናችን ድርጊት ስለሆነ ምንድነው maintenance እያደረግን ነው የምንሄድ። والله والله أقول لكم صراحة يعني አንዲት መኪና ዛሬ አራት ጎማ ያን ትቀይራለህ። ነገ አንድ ላምባ ተሰብሮ ነበር፣ እሱ ትቀይራለህ። ከነገ ወዲያ ይህ ጢስ ታወጣ ነበር ብዙ፣ እሱም ታስተካክለዋለህ። እንደገና አራተኛው ቀን ትንሽ ዘይት ታፈስ ነበር፣ ዘይቱ ደግሞ ትዘጋዋለህ። እንደዚህ ያልክ አመቱን በሙሉ መኪናዋ original አዲስ ለመሆን ከተፈለገ በየቀኑ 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 እያሳደስክ ከሄድክ ከዛ በኋላ خلاص እንትን ትሆናለች ማለት ነው። ሰላት እንደዚህ ነው። ብዙ ጉድለት አለብን፣ የማናውቀው ብዙ ነገር አለብን። 335 365 ቀን ሳናሳርፍ በሰላት ብቻ ብንሄድ والله ሰላታችን የነቢዮች ሰላት ትሆናለች። እውነቴ ነው፣ ምንም ነገር ጉድለት የሌላት። ስለዚህ እስቲ ተከታተሉኝ። الصلوات المسنونة ከፈርዶች ሌላ ሱና የሚባል ሰላት አለ። ፈርዶቹ ሁላችሁም እናውቃለን። ركعتين الفجر، أربع ركعات الظهر، أربع ركعات العصر، ثلاث ركعات المغرب، أربع ركعات العشاء. هؤلاء ركن أو فروض الصلاة. ከነዚህ ሱና የሚባል አለ። እሱን ትንሽ ነው ዛሬ የምንማረው። يقول الصلوات المسنونة هي በነገራችን መጽሐፍ ያላችሁ ሰዎች በገጽ 55 ነው የማነበው ያለው፣ እየገለጽኩ ሄዳለሁ። الصلوات المسنونة هي التي رتبها الشرع قبل الفرائض وبعدها. نعم، صلاة المسنونة سنة ሆኖ ሰላት ከፈርድ በፊት የሚሰገዱ አሉ፣ ከፈርድ በኋላ የሚሰገዱ አሉ። وهي قسمان ደግሞ ሁለት አይነት ናቸው። ሰለዋት መስኑና ሁለት አይነት ናቸው። ይህ ለምሳሌ ብዙ ሰዎች አያውቁትም። ምንድነው ብላችሁ አሁን አታውቁም። ግን እንትኑ ሼኹ ምን ይላል? يعني ሁለት አይነት ናቸው፣ ሙአከዳ ወገይር ሙአከዳ፣ ሱና ሙአከዳ ወሱና ገይር ሙአከዳ ወገይር ምን ማለት ነው? يعني ነቢያችን ሰለም ረሱል ሆነው ሰላት ጀምሮ እስከሚሞቱ ድረስ ጨርሶ ያልተዋቸው ሱና አለ። ጨርሶ يعني በማንኛውም ነገር ሳይሰግዷቸው ያለፉ ቀን የለም። እነዚህ ሱና ሙአከዳ ይባላሉ። የተረጋገጠላቸውና በጣም በጣም ነቢያችን ሰለም ትተዋቸው የማያውቁ ሱና ሙአከዳ ይባላል። እሺ፣ ከዛ በኋላ አማ المؤكدة طيب غير مؤكدة ማለት ነቢያችን ይሰግዷቸው ነበር፣ ግን ሁሉ ጊዜ አይደለም፣ ሁሉ ጊዜ አይደለም። አንዳንድ ጊዜ ይተውት ነበር፣ አንዳንድ ጊዜ ይሰግዱት ነበር። ይህ غير مؤكدة ይባላል። አማ المؤكدة ነቢያችን ሰለም በ24 ሰዓት ከፈርድ ሌላ እነዚህ ሱናዎች ትተዋቸው አያውቁም። እሺ፣ አማ المؤكدة فهي 12፣ 12 ረክዓ ናቸው። ነቢያችን በማንኛውም ነገር ቢታመሙም ትተዋቸው የማያውቁ 12 ረክዓ ናቸው ይላል። ረክዓ نعم من صلاها في يوم وليلة بنى الله له بيتا في الجنة. الله أكبر الله أكبر. 12 ረክዓ በየቀኑ ከሰገደ አንድ ፎቅ በጀና ይሰራለታል። طيب ነገስ ነገ ደግሞ 12 ረክዓ ከሰገደ አንድ ፎቅ ይሰራለታል። በአመት ስንት ይሰራለታል? 365 ፎቆች በጀና ይሰራለታል። ይህ እንግዲህ ታሪክ አይደለም፣ ቀልድ አይደለም፣ ማፌዝ አይደለም፣ ወይም እንትን አይደለም። هكذا يقول النبي صلى الله عليه وسلم وهو الصادق المصدوق.
ታማኝ የሆኑ ነቢያችን ولا ينطق عن الهوى መስሏቸው ወይም እኛን ለማስደሰትና እኛን motivate ለማድረግ የማይናገሩ ነቢያችን ምላሳቸው ሐቅ ብቻ የሚናገረው ያሉት ነገር ነው። እሺ 12ቱም እኮ ሁላችን እንሰግዳለን፣ ሁላችን እንሰግዳቸዋለን፣ ወይም አብዛኞቻችን እንሰግዳቸዋለን። ላኪን ያኒ ሱና ሙአከዳ መሆናቸውን ብዙ ሰው የማያውቅ ነገር ነው። እሺ ومن يترك السنن يا أخوة ሱና የሚባል ነገር ጭራሽ ሱና ሙአከዳ ሱና غير ሙአከዳ ፈርድ ብቻ ሰግዶ ተነስቶ የሚሄደው ሰው አሉ ሁል ጊዜ ያኒ እድሜው በሙሉ ሱና የማይሰግድ ከሆነ هذا يسمى فاسق، ولكن فاسق لا يخرجه من الإسلام። ፋሲቅ ነው። ምክንያቱም ፋሲቅ ሁለት አይነት እኮ ነው። ፊስቅ ከእስልምና የሚያስወጣ ፊስቅ አለ፣ ፊስቅ ደግሞ ከእስልምና የማያስወጣ አለ። ሆነ ብሎ ሱና የሚተው ሰው ግን ፋሲቅ ነው የሚባለው፣ ወላኪን ከእስልምና አያስወጣውም። ምክንያቱም ፈርድ ስላልተወ ማለት ነው። እሺ ኢዘን እስቲ እንቁጠራቸው። 4 قبل الظهر ከዙሁር ፈርድ በፊት አራት ረክዓ አሉ። ላኪን ብዙ ሰዎች አራቱም አብረው ነው የሚሰግዷቸው በአንድ ተስሊማ። ላ በሁለት ክፈላቸው። ሁለት ረክዓ ትሰግድና ሰላሙ አለይኩም ትላለህ። እንደገና ሁለት ረክዓ ታመጣና ሰላሙ አለይኩም ትላለህ። ይህ ነው የበለጠና የተጣራ ሱና። ነቢያችን ምን ያሉ? صلاة الليل وصلاة النهار مثنى مثنى። نعم صلاة الليل يعني ፈርድ ያልሆነ ማለት ነው። صلاة الليل مثنى مثنى ايش معنى ሁለት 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 አድርገህ ነው የሚሰገደው ይላሉ። ስለዚህ አራት ረክዓ ከዙሁር ያለው ሁለት ረክዓ ሁለት ረክዓ አድርገህ ትሰግዳለህ። واثنتان بعدها ከዙሁር በኋላ ያለው ስንት ነው? ሁለት ረክዓ ትሰግዳለህ። ስንት ሆኑ? ስድስት። طيب واثنتان بعد المغرب ስንት ሆኑ? ስምንት። واثنتان بعد العشاء ሁለት ደግሞ بعد العشاء ስንት ሆኑ? 10። واثنتان قبل الفجر أو قبل الصبح 12 ረክዓ። እነዚህ ሳያሳልፍ በየቀኑ የሰገደ አንድ ፎቅ አለው በጀና ማለት ነው። نعم ثبت ذلك في حديث صحيح ولم يذكر الوتر። እዚህ ላይ ውትር አልጠቀሱም። ሼኹ ውትር አልጠቀሱም። ለምን? لأنه صلاة مستقلة። ዊትር ራስዋ የቻለችው ራስዋ የቻለ እንትን መለፍ ፋይል አላት። ዊትር እንደ ሱና አይደለችም፣ እንደ ፈርድም አይደለችም። በመካከል የምትገኘው ዋጅብ ትባላለች። ዋጅብ ትባላለች። ምንድነው? ፈርዱ የታወቀ ነው፣ ሱና የታወቀ ነው። ዊትር ግን ከሱና በላይ ነች፣ ከፈርድ በታች ነች። ስለዚህ ለብቻዋ ስም አላት፣ ዊትር ትባላለች። ሱናም አትባልም። نعم إذن نقول لأنه صلاة مستقلة تابعة لصلاة الليل። ከሰላት الليل ጠጋ ብላ የምትገኘው ሰላት الوتر የራስዋ ስም አላት ማለት ነው። ويسن أن يقرأ في ركعتي الفجر بعد الفاتحة። ደሞ ሱና የሚሆነው በሱና ስትሰግድ ሰላት الفجر ሱነት الفجر ከፈርድ በታች በፊት ያለው ሁለት ረክዓ ስትሰግድ አንደኛው ረክዓ ሱረት الفاتحة ከቀራህ በኋላ قل يا أيها الكافرون ብትቀራ ሱና ነው። በሁለተኛ ረክዓ قل هو الله أحد ብትቀራ ሱና ነው። ተግባባን? እሺ طيب ወይም ደግሞ ከፈለክ ደግሞ ረጅም አያ ይሻለኛል ካልክ ደግሞ በአንደኛው ረክዓ ይህችን አያ ትቀራለህ። قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون። ይረዝምብሃል፣ ላኪን የሐፈዘው ሰው ይህን ይቀራል ማለት ነው። طيب በሁለተኛ ረክዓ ደግሞ ምን ይቀራል? فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمين يعني مسلمون። ይህ ደግሞ በሁለተኛ ረክዓ ይሰግዳል። ላኪን ለእናንተ የሚያዋጣ ምንድነው? ሰላት الفجر ስትሰግዱ ሱናው قل يا الكافرون በአንደኛው ረክዓ፣ በሁለተኛ ረክዓ ደግሞ ያኒ قل هو الله أحد ትቀራለህ ማለት ነው። طيب ከዛ በኋላ።
ወአማ ገይር ሙአከድ፣ እነዚህ ሙአከዳ የሚባሉ እነዚህ 12 ናቸው። ተግባባን ያኳ? 12 ረክዓ ሱና ሙአከዳ የሚባሉ እና በየቀኑ ፎቅ የሚሰሩልህ እነዚህ 12 ናቸው። ወአማ ገይር ሙአከዳ ፈህየ ከልአቲ፣ ያኒ በአማርኛ ምን ይባላል? ሙአከዳ ገይር ሙአከዳ እስቲ ንገሩኝ። በአማርኛ ስጻፉልኝ። ሱና ሙአከዳ ጥብቅ የሆኑ ማለት ነው። ሱና ገይር ሙአከዳ ጥብቅ ያልሆኑ የተረጋገጠላቸው ማለት ነው። ናም ጥብቅ የሆኑ ያኒ ነቢያችን ያልተውት ሱና ሙአከዳ ይባላሉ። طيب غير مؤكدة እስቲ ከኔ ጋር ቅጠሩ። ረክዓታኒ بعد الظهر تضمان إلى الست الركعات فمن فعل ذلك حرمه الله على النار። ዙሁር እስቲ የዙሁር ነገር እናምጣ። አራት ረክዓ ከዙሁር በፊት አለ፣ ሁለት ረክዓ ከዙሁር በኋላ አለ አይደለም? ከፈለክ ከዛ ከዙሁር በኋላ ያለችው ረክዓቴን ጨምርላት። ከፈለክ ረክዓቴን ጨምርላትና ስንት ይሆናሉ የዙሁር? አራት በፊት አራት በኋላ ስምንት ረክዓ ይሆናሉ ከፈለክ። ላኪን ይቺ ሁለት ረክዓ የምትጨምርባት ጥብቅ ያልሆነች ነች። ከፈለክ ጨምረው፣ ከፈለክ ደግሞ ተወው። አብዛኛው ሰው አይሰግደውም፣ ግን ብትሰግደው ያኒ በጣም እንትን አለው። አላህ Subhanahu Wa Ta'ala ከጀሃነም ያርቅሃል። እሺ ሁለተኛ ረክዓታኒ አው አርበዓ ቀብለ ሰላት አልዓስር። ብዙ ሰው ይጠይቁኛል ይህን ነገር ከሰላት አልዓስር በፊት ሰላት አለ የለም ይላሉ። አለ፣ ግን ሱና ሙአከዳ አይደለም። ከፈለክ ስገደው፣ ከፈለክ አትስገደው። ምንድነው የምሰግደው? ወይም ሁለት ረክዓ ትሰግዳለህ ወይም አራት ረክዓ ትሰግዳለህ፣ እንደፈለክ። ከፈለክም ተወው፣ ዝም ብለህ ወደ ፈርድ ሂድ። طيب ركعتان قبل صلاة المغرب። سبحان الله ከመግሪብ በፊትም ሁለት ረክዓ አለ። نعم ለምን? يقول لأن النبي صلى الله عليه وسلم يقول بين كل آذانين صلاة። በአዛንና በኢቃማ መካከል ሁለት ረክዓ ብትሰግዱ ጥሩ ነው አሉ ነቢያችን። قالها مرتين። በአዛንና በእንትኑ በአዛንና በኢቃማ መካከል ሁለት ረክዓ ስገዱ አሉ። እንደገና ደገሙ። በአዛንና በኢቃማ መካከል ሁለት ረክዓ ስገዱት አሉ። ሶስተኛ ምን አሉ? ሊመን ሻ አሉ፣ ለሚፈልግ። ካልፈለኩስ ተው፣ ምንም የለህም፣ ወንጀልም አይቆጠርም። ስለዚህ ለሚፈልግ ሰው ከመቅሪብ በፊት ሁለት ረክዓ ቢሰግድ ጥሩ ነው። طيب አንድ ሰው ሙምኪን ይጠይቃል፣ እኔ አዛን አለ አይደለም? نعم ምንድነው እሱ መሰላችሁ? ለምሳሌ አንተ አዛን አለ ከመስጂድ ያለህ ከመስጂድ ውጭ ያለህ አዛን አለ። ተማም መስጊድ ገባህ። መስጊድ ከገባህ በኋላ በይነ ከአዛንና ከኢቃማ መካከል ሁለት ረክዓ ስገዱ የፈለገው ይስገዳሉ ነቢያችን አይደለም? አሁን ምን ታደርጋለህ? ተህየቱል መስጂድ ነው የምትሰግደው ወይስ ሁለት ረክዓ ነው የምትሰግደው? ጥያቄው ግልጽ ነው። አንድ ሰው ከውጭ መጣና አዛን ሲጨርስ መስጊድ ውስጥ ገባ። አሁን ከገባ በኋላ ነቢያችን ምን አሉ? በአዛንና በኢቃማ ያለው ጊዜ ሁለት ረክዓ ቢሰግድ አንድ ሰው ከፈለገ ሁለት ረክዓ ይስገድ ብዙ አጅር አለው አሉ። በሌላ ሐዲስ ደግሞ ምን አሉ? አንድ ሰው መስጊድ ከገባ لابد ሁለት ረክዓ ተህየቱል መስጊድ መስገድ አለበት አሉ። አሁን አንተ ምን ታደርጋለህ?
ሰላም አለይኩም ወራህመቱላህ። طيب ኡስታዝ፣ አዛን ብሎ መስጊድ ከገባን ተህየተል መስጂድ እንሰግድና ያኒ የሁለቱንም እንትን ያምጣጣልናል፣ የሱናውንም ተህየቱን መስጊድ ያምጣጣልናል ማለት ነው። ወላሁ አለም።
ማሻአላህ ወንድሜ አማር 100% ነው የምትሰጠው ዛሬ። እውነት ይሄ ነገር ልክ ነው። አንድ ሰው መስጊድ ከገባ በአዛንና በኢቃማ መካከል ሁለት ስገዱ አሉ አይደለም? طيب አንተ ገብተህ ምን ታደርጋለህ? ተሕየቱል መስጊድ ከሰገደ ሁለቱም ያጠቃልላል፣ ሁለቱም ያጠቃልላል። ከዚህ ደግሞ ከዚህ ሌላ ጥቅም እናገኛለን። አሁን ለምሳሌ አንተ መስጊድ ገባህ አይደለም? እሺ መስጊድ ከገባ በኋላ ወላሂ ቀዳ ነበረ የገባህበት፣ መቅሪብ ለመስገድ ነው የገባህበት አይደለም? ለካ ዓስር ሳትሰግድ አልፈዋል። አሁን ገብተህ መጀመሪያ ተሕየት መስጊድ ትሰግዳለህ። ከዛ የዓስሩን ቀዳ ነው የምትሰግደው ወይስ የዓስሩ ቀዳ ከዛ በኋላ ተሕየት መስጊድ ብሎ ቢጠየቅ አንዱ መልሱ ምን ይሆናል? ላ፣ ገብተህ የዓስር ቀዳ የምትሰግደው፣ ምክንያቱም ሁለቱም ያጠቃልላል፣ ሁለቱም ያጠቃልላል። ነቢያችን ሰለም ልብ በሉ፣ ይህን በጣም ትልቁም ነገር ነው። ተሕየት አንድ እንትኑ በመስጊድ ገብተህ ቁጭ አትበል ሁለት ረክዓ እስከምትሰግድ የሚሉት ነገር ምን ማለታቸው ነው? ገብተህ አትቀመጥ፣ መስገድ አለብህ። ጠይብ ቀዳ ካለኝ ይበቃል፣ እሱ የተሕየት መስጊድ ነገር ይሸፍናል። ጠይብ ገብቼ ለምሳሌ ሌላ ነገር የሚሰገድ ካለኝ ስገድ፣ እሱም ያጠቃልላል። አልሙሂም ገብተህ አትቀመጥ ማለታቸው ነው ነቢያችን ሰለም። እንዲያውም ሹፉ ነቢያችን ሰለም ኹጥባ ያደረጉ ጁምዓ ቀን ኹጥባ ያደረጉ እንዴ ኹጥባ እኮ ወላሂ አቁል ለኩም ሰራሐ ምን ይላሉ ነቢያችን? መን መሰል ሐሳ ፈቀድ ለጋ። ኢማሙ ኹጥባ ያደረገ ያኒ ጠጠር ምናምን የያዘ ወይም ከልብሱ ላይ የሚጫወት እንደዚህ ከሆነ በጣም ለግው ነውና ብዙ አጅር ይጎድልበታል አሉ። ኢማሙ ዝም ብለህ መስማት ነው። ላኪን ነቢያችን ሰለም አንድ ቀን ኹጥባ ያደረጉ አንድ ሰው መጣና ተቀመጠ ኹጥባውን ለመስማት። ማዛ ቃለ ነቢ ሰለም? ቁም አሉት። ቁም هل صليت ركعتين؟ قال لا صلي ركعتين አሉ። ኹጥባ ያደረጉ በጣም አስፈላጊ መሆኑን ሊያሳይን ነው የፈለጉ ተሕየት المسجد። طيب لكن تحية المسجد ሌላ ነገር የሚሰገድ ካለ يعني ተሕየት መስጊድ አያስፈልግም። طيب ሌላ ምሳሌ ልስጣችሁ። ለምሳሌ አንተ መስጊድ ገባህ አይደለም? ኢማሙ ሰግዶ ጀማዓ ሰግዶ ማንም ሰው የለም፣ በቃ ተሰግዶ ቆየ፣ ጀማዓ አለፈብህ። ገብተህ ፈርዱ ብትሰግድ ተሕየት መስጊድ አያስፈልግም። ተሕየት መስጊድ አያስፈልግም። አልሙሂም ገብተህ አትቀመጥ ማለታቸው ነው። ለምሳሌ አንድ ሰው ገላውን ከታጠበ ሁለተኛ ውዱእ ማድረግ አያስፈልገውም ተብለዋል አይደለም? ምክንያቱም ትልቁ ነጃሳው ወይም ትልቁ እንትን የነበረው ትንሹ እዛ ይገባል ማለት ነው። አላ ኩል ሐል ወደ ሌላ እንዳንሄድ ረክዓታኒ ቀብለ ሰላት አልመግሪብ እና እንሰግዳለን ማለት ነው። طيب ከዛ በኋላ ረክዓታኒ ቀብለ ሰላት አልዒሻ፣ ከዒሻ በፊት ደግሞ ሁለት ረክዓ እንሰግዳለን። لماذا? ያው ሐዲሱ ያለፈው ሐዲስ بين الأذان والإقامة صلاة የተባለው ሐዲስ አሁንም ለዒሻ አዛን ከተደረገ ኢቃማ እስከሚደረግ ድረስ ሁለት ረክዓ ትሰግዳለህ። ገብተህ ወደ መስጂድ ተሕየት መስጊድ ከሰገድክ ደግሞ ሁለቱም ያጠቃልላል ማለት ነው። طيب ركعتان أو أربعة تضم للمؤكدتين بعد صلاة العشاء። ደግሞ ሰላት አልዒሻ ከሰገድክ በኋላ ሁለት ሱና አለው አይደለም? እሱ ከጨረስክ በኋላ እንደገና ሁለት ወይም አራት ልትጨምር ትችላለህ። ግን ሙአከድ አይደለም፣ ጥብቅ የለውም ይህ ነገር እንጂ አንድ ሰው ሁለት ረክዓ ከጨመረ ወይም አራት ረክዓ ከጨመረ ምንም የለውም፣ አጅሩ ይበዛል እንጂ እንላለን። طيب هذا وصلاة السنن ይህ እዚህ ላይ غير مؤكدة የሚባሉ እነዚህ ናቸው። ገብቷቸዋል? እስቲ ልድገማቸው። ሁለት ረክዓ بعد صلاة الظهر ይህ ሙአከድ ያልሆኑ ማለት ነው። ሁለት ረክዓ ወይም አራት ረክዓ قبل صلاة العصر፣ ሁለት ረክዓ قبل صلاة المغرب፣ ሁለት ረክዓ قبل صلاة العشاء وبعد صلاة العشاء። እነዚህ ናቸው ሙአከድ ያልሆኑ። ብዙ ሰዎች አይሰግዷቸውም፣ ምክንያቱም ጥብቅ ስለሌላቸው ማለት ነው። እሺ طيب هذا وصلاة السنن ይህ እዚህ ላይ غير مؤكدة የሚባሉ እነዚህ ናቸው። ገብቷቸዋል? እስቲ ልድገማቸው። ሁለት ረክዓ بعد صلاة الظهر ይህ ሙአከድ ያልሆኑ ማለት ነው። ሁለት ረክዓ ወይም አራት ረክዓ قبل صلاة العصر፣ ሁለት ረክዓ قبل صلاة المغرب፣ ሁለት ረክዓ قبل صلاة العشاء وبعد صلاة العشاء። እነዚህ ናቸው ሙአከድ ያልሆኑ። ብዙ ሰዎች አይሰግዷቸውም፣ ምክንያቱም ጥብቅ ስለሌላቸው ማለት ነው። እሺ ከዛ ቀጥለን ምን እንላለን? وأما هذا وصلاة السنن والنوافل في البيت أفضل። ለወንድ ልጅ በሙሉ ሱና የተባለው ነገር በቤቱ ቢሰግደው ነው ጥሩ።
ወንዶች በቤታችሁ ብትሰግዱት ነው በጣም ቆንጆ የሚሆነው። ሱና የተባለው ነገር በቤታችሁ። لأن النبي صلى الله عليه وسلم ماذا يقول؟ لا تجعلوا بيوتكم قبورا፣ ቤታችሁ እንደ ቀብር አታርጉት። ፈርድ ሰግዳችሁ መጣችሁ ለቤታችሁም ብርሃን ስጡት፣ ስገዱ ማለታቸው ነው። نعم إذن للرجال الأفضل في البيت وللنساء هذا وصلاة السنن والنوافل في البيت أفضل من صلاتها في المسجد للرجال. تمام ለወንዶች ይህ ነው ጥሩ። وأما النساء فالصلاة في البيت في حقهن أفضل سواء أكانت فرضا أو نفلا. نعم ለሴቶች ግን በቤታቸው ቢሰግዱ ፈርድም ይሁን ሱና ቢሆን የበለጠ ሴት በቤቷ ብትሰግድ ነው ጥሩ። ላኪን ይህን ብለን በሩ አንዘጋው። ምክንያቱም ሌላ ሐዲስ አለ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት قال النبي صلى الله عليه وسلم لا تمنعوا إماء الله من المساجد አሉ። እስቲ ልድገመው። لا تمنعوا አትከልክሏቸው ማንን? إماء الله የአላህ ባሪያ የሆነች ኢማእ ማለት ዓብድ ማለት ነው። ዓብድ ለወንድ ነው። ተማም ዓብድ ለወንድ ነው የሚባለው። አማ ደግሞ ለሴት ነው። ኢማእ ደግሞ የአላህ ባሮች የሆኑ ሴቶች ማለት ነው። የአላህ ባሮች የሆኑ ሴቶች መስጊድ ከመሄድ አትከልክሏቸው አሉ ነቢያችን። እንደዚህ ስላሉ ወላሂ እኔ መስጊድ ይሻለኛል ካለች ተዋትና ትሄድ ትስገድ። ላ በቤት ይሻልሻል በላት። ላ እኔ መስጊድ ነው የምፈልገው ትሄድ ትስገድ። ላኪን ሸረጥ العلماء አንዲት ሴት አምስቱ ሰላት ወይም ሰላት ተራዊህ ወይም ሰላት الليل ወይም ሰላት አይ ሰላት ለመስገድ ወደ መስጊድ ለመሄድ ከፈለገች አትከልክሏቸው። ግን ሸርጥ አለ። እሱ ምንድነው? መጀመሪያ ደረጃ ሸቶ ማድረግ የለባትም። ሸቶ ማድረግ የለባትም አበደን። طيب ከዛ በኋላ አካሄዷ ማረም አለባት እንጂ ሰው የሚስብ ነገር ማኢላት ሙሚላት እንደዚህ በቃ ዳንስ እንደምታደርግ ስትሄድ በቃ እየተወዛወዘች የምትሄድ ከሆነ በጣም አስቀያሚ ነገር ነው ይህ ነገር። በጣም እውነቴ ነው፣ ጥሩ አይደለም ይህ ነገር፣ በጣም መጥፎ ነው። በተለይ በአረብ ሀገሮች ሴት ባካሄዷ ብቻ ያኔ ወንዶችን ታሳስታለች። ሰውነቷ ተሸፍናለች እኮ በሙሉ ሰውነቷ ተሸፍናለች። ላኪን አካሄዷ ቃላት ይናገራል። አንዳንድ ቃላት አለ እኛ የማናነበው እነሱ የሚያነቡት ነገር አለ። እኔ አንድ ነገር ላስቃችሁ። እዚህ አንድ ሙስተሽፋ ነው፣ አንድ ሆስፒታል ነው። ሰውየው የ70 ዓመት ልጅ ነው። ልጅ አለ የ70 ዓመት እንትን ነው እድሜው 70 ዓመት ነው። አሮጌ ነው ማለት ያኔ ሽማግሌ ነው። በሆስፒታሉ ሁለት እግሩ ተሰብሮ ጀርባው ተሰብሮ እዛ በንጀ እንትን አድርገው አንጠለጠሉት። እዛ ሰውየው ሽማግሌ ነው፣ 70 72 እድሜው። አሁን አንዱ ወንድማችን ነው ዚያራ ለማድረግ ሄደ። እዛ ጓደኛው ነበር የገባና ዚያራ አደረገና አጠገቡ ይሄ የምላችሁ ነው የአረብ እዛ እኔ እንትን አድርጎ አስቀመጡት እዛ። ከዛ በኋላ ምን አለው? ሙጠውዕ አለው። ያ ወንድማችን ነው ሼክ ሙጠውዕ እንደምን ነህ? ደህና ነህ? ደህና ነኝ ምናምን አለው። አላህ ይዓፊክ አላህ ይዓፊክ። ምን ነው የመኪና አደጋ ነው አለው። ኧረ አይደለም ወንድሜ አለው፣ የመኪና አደጋ አይደለም እባክህ እና ብነግርህ ትስቃለህ አለው። ሁለት እግሬ የተሰበርኩትና ጀርባዬ የተሰበረው በጣም አስቂኝ ነው ነገሩ አለው። ምንድነው አለው። ያ አኺ እኔ የምቀመጠው አፓርትመንት በሁለተኛው ደረጃ ነው አለው። የሆነ ሁለተኛው stair ማለት ነው። እና በፊቴ ደግሞ አንድ ሰው ይቀመጣል አለ። አሁን እኔ በሩን ከፍቼ ስወጣ አንዲት ሴት ደግሞ ከዛ በፊቴ ያለው በር ከፍታ ስትወጣ ይህ ትንዋ ምንድነው የምትሉት? በስተጀርባ መኳ ነው የምትሉት እንደዚህ ወላሂ እንዳልሳሳት ብቻ ቃሉ ብልግና እንዳይኖረው። አልሙሂም ምንድነው የሚባለው? ዳሌ ባለጌ እንዳይሆን ብዬ ነው። እሱ እንትና አለ ሰውየው እኮ ነው የሚናገረው። እሷ ስትወርድ አለ ይህ በስተጀርባዋ እንደዚህ ወደ ቀኝ ወደ ግራ ወደ ቀኝ ወደ ግራ ሲንቀሳቀስ ልቤን ጠፋና ደረጁ ስወርድ ሁለት ደረጃ ተሸጋገርኩ ሳትኩት አለ። አንድ ደረጃ ሳትኩትና ው ብዬ ወደቅኩት አለ። ይገባችኋል አባባሌ?
ደረጃ አለ አይደለም፣ steps እንደዚህ አንዱ ሳትኩትና ሶስተኛ ነገር ወረድኩት አለ። ተንከባልዬ ተንከባልዬ ደግሞ አሮጌ ነው፣ ሽማግሌ ነው፣ ብረት ለመያዝ አይችልም ምናምን። በቃ ወደኩና ሁለት እግሬ ተሰበርኩ፣ የጀርባ የተሰበርኩ ወንድሜ። ይህ ሴቶች እኮ አላህ لا يبارك فيهم እንደዚህ ያደረጉን ብሎ ይናገራል። ይህ ነገር ለቁም ነገር ነው ያመጣሁት። ቅሳው ምንድነው? አንዲት ሴት ከቤትዋ ወጥታ ወደ መስጊድ ስትሄድ ሁለት ነገር መከልከል አለባት። መጀመሪያ ሸቶ፣ ይህ በጣም የተከለከለ ነው። ሁለተኛ አካሄድዋ ቀና ብላ መሄድ አለበት እንጂ ይህ የጀርባዋ እንትን እንደዚህ በቃ ወዝ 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 ያደረገች ወይም ጡትዋ እንደዚህ አውጥታ ወላሂ ብዙ ሰው ይታለላል። እዛ ጊዜ ምን ይሆናል? ወንጀል ተሸክማ ሄዳ ወንጀል ተሸክማ ትመለሳለች። እኔ ልንገራችሁ في حديث صحيح ሐዲስ አቡ ሁረይራ፣ አንድ ቀን አቡ ሁረይራና ጓደኛው ሆኖ ወደ እንትኑ በሱቅ ላይ እንትን ሲሄዱ አንዲት ሴት ከቤቷ ወጥታ ወደ መስጊድ ትሄድ ነበር። ከዛ ሸተው በጣም ገፍ ብሎ በጣም ሸተታቸውና فقال أبو هريرة يا أمة الله አላት፣ የአላህ ባሪያ የሆንሽው የት ነው የምትሄጂ አላት። ወደ መስጊድ ነው ያለችው። ወደ መስጊድ አላት። አዎ ወደ መስጊድ ነኝ። ምንድነው አንቺ የተቀባሽው አላት። ወላሂ አላት በዚህ አይነት መስጊድ ከገባሽ በረካ የለሽም አላት። ተመለሺ ወደ ቤትሽ፣ ገላሽን ታጠቢ፣ ልብሱን ቀይሪ እና አለምንም ሽቶ ወደ መስጊድ መሄዱ አይከለከልም። በዚህ ግን ወንጀል ተሸክመሽ ትሄጃለሽ፣ ወንጀል ተሸክመሽ ትመልሻለሽ። እባክሽ ለአላህ ብለሽ ተመለሽ ያለ መለሳት። ምክንያቱም ሸቶ አድርጋ የመስጊዱን ያኔ ወንዶች ልታበላሽ ነች ይቺ ሴት። ስለዚህ መስጊድ ትሄዳለች፣ ሴት የሚከለክላት ሰው የለም። ላኪን ሸቶ፣ ጌጣጌጥ፣ አካሄድዋ ምናምን ይህ ነገር መታረም አለበት እንላለን። طيب ከዛ በኋላ يقول يسن لمن خرج من بيته أو اتجه من أي مكان إلى المسجد أن يقول عند سو ከቤቱ ወጥቶ ወደ መስጊድ ሲሄድ ሴት ይሁን ወንድ እና ሱና የሚሆንለት ነገር ይህን ቃል ማለት አለበት አለ። ይህን ቃል እኔ ላሳጥርላችሁ። ኑር ምን ማለት ነው? ኑር ማለት ብርሃን ነው አይደለም እንዴ? طيب አንድ ሰው ጌታዬ ትላለህ፣ በአይኔ ኑር አድርግልኝ፣ በጆሮዬ ኑር አድርግልኝ፣ በምላሴ ኑር አድርግልኝ፣ በስተጀርባዬ፣ በፊቴ፣ በቀኝ እጄ፣ በግራ እጄ፣ ከራሴ በላይ ያለው፣ ከእግሬ በታች ያለው። ይህን ማለት ያቅታችኋል? ያኳ ይህን ማለት በአማርኛ ያቅታችኋል ወይ? እስቲ ስድስቱ direction ንጥቀስ። ቀኝ፣ ግራ፣ ፊት፣ ኋላ፣ ታች፣ ላይ። እነዚህ ስድስት ናቸው አይደለም? طيب ከዛ በኋላ ጆሮ፣ አይን ጨምርለት፣ ልብ ጨምርለት። እነዚህ ከጨመርካቸው ስንት የሆኑ? ዘጠኝ። በእነዚህ ዘጠኝ ብርሃን አስገባልኝ ትላለህ ስትወጣ ከመስጊድ። ምን ትላለህ? ነቢያችን ያሉት اللهم اجعل في قلبي نورا፣ በልቤ ብርሃን አስገባ። واجعل لي في لساني نورا፣ በምላሴም ኑር አድርግ። واجعل في سمعي نورا፣ በጆሮዬም ኑር አስገባልኝ። واجعل في بصري نورا፣ በአይኔም ኑር አስገባልኝ። واجعل خلفي نورا وأمامي نورا واجعل من فوقي نورا ومن تحتي نورا اللهم أعطني نورا። ስትወጣ ይህን ካልኮ ሰውነትህ በሙሉ በብርሃን ታጅቦ ወደ መስጊድ ይገባል። طيب በአረብኛ አትችልም? በአረብኛችን በአማርኛ በለው፣ በአማርኛ አትችልም በትግርኛ በለው፣ በስልጤ በለው፣ በኦሮምኛ በለው፣ በሐረሬ በለው፣ በአደሬ በለው፣ በፈለከው ነገር በለው። አልሙሂም እነዚህ ሁሉ ኑር እና ብርሃን ሙላቸው። ተግባባን يا إخوة? ምንድነው የምትለው እስቲ በአማርኛ በኋላ ትነግሩኛላችሁ ኢንሻአላህ። እና ወደ መስጊድ ስትወጣ ይህን ነገር ትላለህ ይላሉ። طيب ويسن لكل من خرج من بيته أن يقول بسم الله። ስትወጣ በእንትኑ ከቤት ስትወጣ بسم الله توكلت على الله ولا حول ولا قوة إلا بالله ትላለህ። يا ربي በስምህ እወጣለሁ፣ ባንተም ተጠግቼ ባንተም ተወክዬ ነው የምወጣው። لأنه لا حول ولا قوة إلا بك፣ አንተ ካላስቻልከኝ እኔ አልችልም፣ አንተ ልታሳስተኝ ካልፈለክ እኮ እኔ አልሳሳትም፣ አንተ ለማሳሳት ከፈለክ ደግሞ ታሳሳት። ከዛ ቀጥሎ يسن لمن خرج يريد الصلاة أن يخرج متطهرا مستعدا للصلاة። ስትወጡ ደግሞ አረ በመንገድ ውዱእ አደርጋለሁ አትበል፣ ወይም መስጊድ ሄጄ ውዱእ አደርጋለሁ አትበል። በቤትህ ውዱእ አድርገህ ሙሰላሕ ሆነህ ውጣ ይላል። ሙሰላሕ ማለት ያኒ አንተ ብስሚላህ ብለህ ከቤትህ ስትወጣ ጣህር ውጣ፣ በጠሃራ ውጣና ከዛ በኋላ ወደ መስጊድ ትሄዳለህ ይላሉ። طيب وأن يسير في الطريق بتوؤدة ተውኡዳ ማለት እየሮጥክ አትሂድ። ኢንሻአላህ ኢቃማ አድርጎ ሰላት ቢጀምርም ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ያ አኺ በዚህ ብዙ ሰው ይሳሳታሉ። ለምሳሌ ውዱእ ያደርጋል፣ በቤቱ ውዱእ ያደርጋል። ከዛ ጀማዓ ለማድረግ ብሎ ዱዱዱዱዱ ያሉ ይሄዳሉ። በተለይ በዛ መስጊድ አጠገብ ሲደርሱ ይሮጣሉ፣ በቃ ይረብሻሉ። ይህ በጣም የተከለከለ ነገር ነው። ጠይብ አንድ ረክዓ ብታልፍስ ይለፍ፣ ሁለት ረክዓም ይለፍ፣ ሶስት ረክዓም ይለፍ፣ በል ጀማዓ ሁሉም ይለፍ። ለምን? لابد أن تمشي بتوؤدة። ተውኡዳ ማለት ቀስ ብለህ ትሄዳለህ። يقول النبي صلى الله عليه وسلم إذا أتيتم إلى المسجد فلا تسعوا فلا تسعوا يعني ቶሎ ቶሎ ብላችሁ አትሂዱ፣ ቀስ ብላችሁ ሂዱ። فما أدركتم فصلوا وما فاتكم فأتموا يعني የደረሳችሁ ከጀማዓ ስገዱ፣ ያለፈባችሁ ደግሞ ያኔ ትከምላላችሁ ማለታቸው ነው። ስለዚህ ምንድነው የምለው እኔ አሁን ወደ መስጊድ ስንሄድ ቀስ ብለን ነው የምንሄደው፣ እየሮጥን አንሄድም፣ ክልክል ነው እላለሁ። ጠይብ ከዛ በኋላ ደግሞ አንድ ነገር አለ። وهناك حديث يقول من توضأ في بيته በቤቱ ላይ ውዱእ አድርጎ وخرج إلى المسجد ወደ መስጂድ ከወጣ አሉ ተሰወሩ معي شوفوا لا يخرجه إلا الصلاة ያወጣው ከቤቱ ለሰላት ብቻ ብሎ በንያ ነው የወጣው። نعم فذلك الرباط فذلك الرباط فذلك الرباط አሉ ነቢያችን። ይህ ነው እንግዲህ ሪባጥ የሚባለው አሉ። ልድገመው። አንድ ሰው ከቤቱ ምን ያደርጋል? ውዱእ አድርጎ ወደ መስጊድ ብሎ ይወጣል። ሴትም ወንድም ለሁሉም አንድ ነው። ሲወጣ ያስወጣው መስጊድ ሌላ ስራ የለው እና እስከሚገባ ድረስ ወደ መስጊድ እስከሚሰግድ ድረስ እንደገና ተመልሶ በቤቱ እስከሚገባ ሪባጥ ይባላል። ይሃል ሪባጥ ማለት መታሰር ማለት ነው። ሪባጥ ማለት አንድ ሰው ፈረሱ ይዘው ጦሩ ታጥቆ ወደ ጂሃድ في سبيل الله ሄዶ እዛ ወይም ለመሞት ወይም ለመመለስ ነው፣ እንግዲህ ለመመለስ ነው። ስለዚህ እዛ ሄዶ በጦርነቱ ተካፍሎ በህይወቱ ከተመለሰ ወደ ቤቱ هذا يسمى الرباط። ሪባጥ ማለት ራስህ በዒባዳ ላይ አሰርከው ማለት ነው። ይገባቸዋል አባባሌ? ይህ ሰውየው ደግሞ ውዱእ አድርጎ ቀጥታ ወደ መስጊድ ሄዶ ሰግዶ እስከሚመለስ هذا يسمى رباط። ሪባጥ ማለት ታሰረ፣ ከአላህ ጋር ታሰረ ማለት ነው። ላኪን አንድ ነገር አሉ ዑለማዎቹ። ምን አሉ? ለምሳሌ እኔ ከመስጊድ እወጣለሁ። ልብ በሉ፣ ከመስጊድ ስወጣ ውዱእ አድርጌ ነው የምወጣው። ከመስጊድ ስወጣ አንድ ድንኳን አለኝ ሱቅ፣ ወደዛ ሄዳለሁና ሂሳቡን እንደዚህ ሐስቤ ሰራተኞቹ አይቼ እዛ ትንሽ ቁጭ ብዬ እንደገና ወደ መስጊድ እሄዳለሁ እላለሁ። እሺ አወጣጥህ እንግዲህ አሁን ወደ መስጊድ ነው፣ ወደ ድንኳን ነው አይደለም? ከቤት ውጣና ውዱእ አድርገህ ከቤት ውጣ፣ ወደ ድንኳንህ ወይም ወደ ሱቅህ ሂድ። ወደ ሱቅህ እስከምትሄደው ሪባጥ አይባልም አሉ። هذا ليس برباط። ሪባጡ መቼ ይሆናል? ከሱቁ ወጥተህ ወደ መስጊድ እስከምትሄድ هذا يسمى رباط። ምክንያቱም ንያው ነው የሚለየው። አወጣጥህ ለሱቅ ነው ወይም ለድንኳንህ ነው። ይህ ሪባጥ አይባልም። ከዛ በኋላ ከድንኳንህ ግን ስትወጣ ወዴት ነው ንያው? ወደ መስጊድ ነው። እዚህ ላይ ሪባጥ ደግሞ እናንተ አታቃልሉት። ሪባጥ ሲባል በቀላሉ አንየው። ታውቃለህ ምንድነው? አንድ ሰው በጂሃድ في سبيل الله ራሱ ካሰረ፣ ከረበጠ፣ ከቀየደ፣ ከዛ በዛ ጊዜ ከሞተ ምን ሆኖ ይሞታል? ሸሂድ ሆኖ ይሞታል። ምክንያቱም ረብጦ ነው ያለው ራሱ በጂሃድ ስላሰረ በቃ እሱ ሙጃሂድ ነው።
እዛ በህመም ቢሙት፣ በአደጋ ይሙት፣ በጦርነት ይሙት እስከሚመለስ ቤቱ በዛ ከሞተ። ይህ ደግሞ ወደ ሰላት ብሎ ሲወጣ እስከሚመለስ ረበጠ ነፍሰው በዚህ ጊዜ ከሞተ هذا هو الرباط الأصل። الله سبحانه وتعالى እንደ ሌሎች ሰጋዶች አይደለም፣ እንደ ሌሎች የሚሰግዱ እንደሱ አይደለም ምንዳው የሚሰጠው። ላ هذا مرتبط رباط ነው የሚባለው ይህ ነገር። እሺ ከዛ በኋላ ምን ይላል? ويسن للمصلي ألا يبدأ في صف جديد። ይህ ደግሞ ትልቅ ስህተት የሚያደርጉት ነው። ያኒ የሴቶች መስጂድ ቢሆን፣ የሴቶች ክፍል ማለት ነው፣ ወይም የወንዶች ክፍል ቢሆን ማንኛውም ሰው መስጊድ ሲገባ አንደኛው ሰፍ ሞልቶ ቢቆም ወይ ባይሞላም ለብቻው መጀመሪያ አንደኛው ሰፍ ሳይሞላ ሁለተኛ ሰፍ መጀመሩ ክልክል ነው። ይገባችኋል? አንደኛው ሰፍ ወይም ሁለተኛው ሰፍ ሁለት ሰዎች የሚያስገባ ቦታ አለ። እሱን ትተህ በስተጀርባ አንተ አዲስ ሰፍ መጀመሩ ጥሩ አይደለም ይህ ነገር። እሺ ይህ አንድ ነው። ላኪን ሰፉ ሞልተዋል፣ ሁለት ሶስት ሰፍ ሞልተዋል። አንተ ብቻህን በስተጀርባ ሆነ ብቻህ መስገድ ይህ ደግሞ የባሰ ክልክል ነው። የባሰ ክልክል ነው። ጠይብ ምን ላርግ? ምን ላርግ? እስቲ ማን ይመልስልኛል? የምትመልሱ አላችሁ? ጥያቄው ልጠይቅ። አንተ መስጊድ ውስጥ ገባ፣ ተማም። እሺ የወንዶቹ ክፍል ከሆነ ሞልተዋል፣ እንትኑ ሞልተዋል እና የምትገባበት ክፍት የለም። የሴቶቹም ከሆነ ልክ እንደዚህ ሞልተዋል፣ የምትገባበት ክፍት ነገር የለም። ምን ታረጋለህ? ወነቢ ሰለላሁ ዐለይሂ ወሰለም ይህ ነገር ከልክለዋል። ምን አሉ? ላ ሰላተ ኸልፈ አልሙሰሊ ሙንፈሪደን። ነዓም ከኢማሙ በስተጀርባ ወይም ከሰፎቹ በስተጀርባ ብቻውን ሆኖ መስገዱ አይበቃም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ላ ሰላተ ሙንፈሪደን ኸልፈ ሰፍ እና ይህ ክልክል ነው አሉ። ጠይብ ምን ታደርጋለህ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኔ መልስ ኡስታዝ፣ ልክ ስንገባ ሶፉ ከሞላ አንድ ሰው ትከሻውን ነካ ማድረግ ማለት ነው። የዛኔ መከተል እንዳለ ከኋላ የመጣ ሰው እንዳለ አዲስ የመጣ ሰው እንዳለ ስለሚገባው ወደ ኋላ መጥቶ አንድ ሰው ከኛ ጋር ይሆንና ሁለታችን መስገድ እንችላለን ማለት ነው። ይሄ ይመስለኛል።
ሰላም አለይኩም። ጠይብ ኡስታዝ፣ አዎ እኔ አለኝ። እንትን ካለ ያኔ አጠጋግተን ካለ ቦታ ማለት ነው። ብቻውን ከሚቆም አጠጋግቶ መቆም እንዳለበት ይመስለኛል። ወላሁ አለም። አጠጋግቶ ማለት ነው መግባት እንዳለበት ማለት ነው።
አሁን ጥያቄው የነበረው ምን ታረጋላችሁ? አሁን ሐታ የምታረጉት ነገር እኮ አልገለጻችሁም። አላ ኩል ሐል የምታረጉት ሁላችሁ የምታረጉት የተለያየ ነው። ይህ አውቃለሁ፣ እናንተም ታውቃላችሁ። እንዲያው ከመልሱ ልንረዳ እንችላለን። እያንዳንዱ ሰው የራሱ እንትን ነው የሚያደርገው። አሁን ትክክለኛ ነገር ልነግራችሁ ነኝ። እና ካሁን በኋላ እንግዲህ ፊቅህ መጀመሪያ ስናገር ምን አልኩት? የፊቅህ ትምህርት እንደሌላ አይደለም አልኳችሁ። በየቀኑ ስራችን ስለሆነ ዛሬ ሰማሃት እርማት ከዛሬ ጀምረህ አርመህ በህይወትህ ላይ መጠቀም አለባት። ወይም ዛሬ የሰማው ጭማሪ ጨምርበት በእንትኑ ጎደሎ ካለ አጉድለው። እና ሹፉ አንደኛ ሰፍ፣ ሁለተኛ ሰፍ፣ አራተኛ ሰፍ ሞልተዋል። ምንም አይነት መግቢያ የለም። ተማም ጠይብ ምን ታደርጋለህ? ዑለማዎቹ በሁለት ተከፈሉ። ላኪን አንደኛው ነው ትክክል ወይም ሁለተኛው ነው ትክክል። አንዳንድ ዑለማዎች ምን አሉ? አንድ ሰው ሳብ ታረግና ከዛ በኋላ ሁለተኛ ይሆንልሃል፣ ከሱ አብረህ ትሰግዳለህ። ይህ አንደኛው የዑለማዎች አስተያየት ነው። ግን ሁለተኛው በጣም በጣም አእምሮ የሚቀበለው ሁለተኛ አስተያየት ነው። ምን አሉ? هذا كلام الشيخ محمد صالح بن عثيمين ምን ይላል? ተመልከቷል። አንድ ሰው ከሳብ ካለ ሶስት ጉዳት አመጣሃል። በመጀመሪያ ደረጃ የሰውየውን መብት ነካ። አው ልክ ነው።
እሱ አንደኛ ሰፍ ለማግኘት ብሎ ቶሎ ብሎ ከቤቱ መጥቶ አንደኛ ሰፍ ሲይዝ አንተ ማነህ የሱን መብት ነክተህ ከአንደኛ ወደ ሁለተኛ ሰፍ የምታመጣው? ማን ፈቀደልህ? አንድ ስህተት ይህ ነው። ሁለተኛ ነገር አሉ፣ ሰፉ ሊረበሽ ነው። አሁን አንድ ሰው ስለወጣ አንድ ወደዚህ ሊቀርብ ነው፣ አንድ ወደዚህ ሊቀርብ ነው፣ አንድ ወደዚህ ሊቀርብ ነው። በደንብ አድርገው በኹሹዕ የነበሩ ሰዎች ቁርአኑን እየሰሙ ሙምኪን ያለቅሱ የነበሩ በቁርአኑ የሚከታተሉ የነበሩ አንተ መጣህና ረበሽከው። ምክንያቱም አንድ ሰው ስላስወጣ ሰፉ በሙሉ ነው የሚረበሸው። አንድ ወደዚህ ሊቀርብ ነው፣ አንድ ወደዚህ ሊቀርብ ነው፣ አንድ ወደዚህ ሊቀርብ ነው፣ ይረበሻል። ሶስተኛ ጉዳት አሉ፣ ሶስተኛ ጉዳት ሙምኪን ይህ ሰውየው ይጣላሃል። አው ይጣላሃል። ምክንያቱም ለምንድን ነው የሳብከኝ ይልሃል። አው ይሰድብሃል። እንዲያው ለምን ትስበኛለህ አንተ? ሁለተኛ ልትሆነኝ ማን አለህ እንግዲህ ማን ፈቀደልህ ብሎ ካንተ ጋር ሊጣላ ይችላል። ወለሁ الحق ሐቅ አለው እሱ። ስለዚህ በእነዚህ ጉዳቶች ስላሉ ምን አሉ ዑለማዎቹ? ብቻህን ስገድ አላሉም። ምን ላድርግ እንግዲህ ዝም ብሎ ጀማዓ ይለፍ ላ ምን ታደርጋለህ አሉ፣ ትጠብቃለህ አሉ። እስከ መጨረሻ ኢማሙ ወደ ርኩዕ እስከሚወርድህ ጠብቅ፣ ሌላ ሰው ሊመጣልህ ማለት ነው። እና ቁመህ ትጠብቃለህ። አንድ ሰው ከመጣልህ አልሐምዱሊላህ ሁለታችሁ ሆናችሁ በሰፍ አንድ ሰፍ አዲስ ሰፍ ትፈጥራላችሁ። ካልመጣ ኢማሙ ወደ ርኩዕ ሲወርድ በቃ ብቻህን ስገድ። ብቻህን ሆነህ በዛ በስተጀርባው ብቻ ሆነህ ትሰግዳለህ። طيب ነቢያችን ከልክለዋል። አው ከልክለዋል። እዚህ ላይ ግን ضروري ስለሆነ ጀማዓ እንዳያልፍብህ ብቻህን ትሰግዳለህ። ምክንያቱም ያኒ የሚደረግ ነገር አደረግክ አንተ ሰው ለመሳብ እንዳይረበሹ፣ የእሱን መብት እንዳትነካ፣ እንዳይቆጣብህ፣ ደግሞ እንዳትገባ ደግሞ ጠበቅ። አልሐምዱ ቀርቶ ሱራ ቀርቶ ኢማሙ ወደ ርኩዕ ሲወርድ እስከዚህ ድረስ ስለጠበቅ አሁን መብት ተሰጥቶሃል፣ ዝም ብለህ ብቻ ስገድ ይላል። خلاص እንግዲህ ይህ አጠቃላይ እንትን ነው እና ከፈለክም ሳብ ላኪን ጉዳት አለበት። ከፈለክም አንዳንድ ዑለማዎቹ ሳብ አድርግ፣ ላኪን ሱብሃንአላህ ሶስት ጉዳት አለበት እንላለን። እሺ ከዛ ቀጥሎ ወዩሰኑ ይላል። ወዩሰኑ للمصلي أن يتخذ سترا سواء كان إماما أو منفردا أو مقيما أو مسافرا። ስትሰግድ ደግሞ ብዙ ሰዎች የማያደርጉት ነገር ነው ይህ ነገር፣ ወላኪን ሱና ነው፣ ነቢያችን አዘዋል። ይህ ነገር በመስጊድ ገብተህ ወይም በቤትህ ነው ወይም በሳሎን ነው፣ በማንኛውም ቦታ ስትሰግድ በፊትህ ላይ መከላከያ ታደርጋለህ። طيب ምንድነው የምታደርገው? በፊትህ ላይ ላቡደ ሱትራ። ሱትራ ታውቃላችሁ? ያኔ የሚሰትረህ ነገር የሚከላከልልህ ነገር ማድረግ አለብህ አሉ። والسترة አለ والسترة هي ما يوضع أمام المصلي لمنع مرور الناس بين المصلي وسترته። ሰው እንዲያልፍ ሲያልፍ ሱትራውን አይቶ አንተን ረግጦ ለማለፍ የማይችልበት አንድ ነገር ታደርጋለህ አሉ። طيب ከዛ በኋላ والسترة مطلوبة سواء خشي المصلي المرور أم لم يخشى ذلك على الأرجح والأقوى። ደሞ አንተ ሰዎቹ የተላለፉ ናቸው እንዳያልፉ ብለህ መፍራት ከፈራህ ብቻ አይደለም የምታደርገው። ባትፈራም በመስጊዱ አንድ ሰው የለም ወይም በቤትህ ራስህ ሴት ለምሳሌ አንዲት ሴት በቤትዋ ሆናን ብቻዋን ትሰግዳለች። ማን ነው በፊትዋ የሚያልፈው? ማንም ሰው አትፈራም። ባትፈራም ሱና ነውና በፊትህ ላይ አንድ ነገር ታደርጋለህ። ሴቶች ትሰማኛላችሁ? ሴቶቹ በቤትሽ ሆነሽ ስትሰግጂ የፈለገው ወንበር አምጥተህ በፊትሽ ላይ አስቀምጪው። ለምን? ምክንያቱም ሰው ባይመጣ ድመት ታልፋለች፣ ውሻ ያልፋል፣ አንድ ህፃን መጥቶ ያልፋል። አታውቂም አንቺ። ስለዚህ ይህ ነገር ማድረግ አለብሽ አሉ። طيب ከዛ በኋላ وكل شيء يتضح منه أنه سترة للمصلي يصلح أن يكون سترة ولكن على المصلي أن يستر بحائط أو شبه إن وجد። የበለጠ በፊትህ የሚሆነው ግድግዳ ቢሆን የበለጠ ነው። ምክንያቱም ባንተና በቂብላው ግድግዳ ካለ ጥሩ ነው። ካልሆነ ግን የፈለገውን ነገር ኢንሻአላህ ይህ ነገር ምልክት እኮ ነው። ሱትራ ማለት እኮ ያኒ ሰው ሲያልፍ የሚከለክለው ነገር አይደለም፣ ላ ምልክት ነው፣ እኔ የሰገድኩ ነው ማለት ነው። طيب وإلا وضع أمامه شيئا مرتفعا ድንኳ ታመጣለ፣ በወንበር ታመጣለ፣ አንድ ትልቅ ትራስ ታመጣለ በዛ በፊቱ። نعم يقول فإن لم يجد وضع أي شيء يصلح سترة بينه للناس ولو عصا بتر ቢሆን አንዲት ብትር አምጥተህ እፊትህ ላይ አስቁማት ወይም እንደዚያ ገደም አድርጋት። خلاص ብትሩን ሲያይ ሰው ምን ይላል? እየሰገደ ነው ብሎ ራቅ ብሎ ነው የሚያልፈው ማለት ነው። أو غطاء رأس يعني ኮፍያ፣ ያንተን ኮፍያ አድርግ በፊትህ ላይ። طيب ሴትስ የሷ እንትን አለ አይደለም፣ ትንሽ ጨርቅ የሷ እዛ ፊት ላይ ተስቀምጠው ሌላ ከታጣ ማለት ነው። أو منديلا سبحان الله العظيم ዑለማዎች ይውላችሁ ምንድል ቢሆንም አንድ ምንድል አምጥተህ በፊት ላይ ታስቀምጠዋለህ። ويصلح آخر السجادة ደግሞ ሁሉ ነገር አላወቅክም አሉ፣ አላገኘህም፣ ወላ ምንድል ወላ አይ ከላም አንድ ነገር አላገኘህም። ስጃዳው የምትሰግድበት ጫፉ ራሱ እሱ ሱትራ ሊሆን ይችላል። ጫፉ ምንድነው? ለምሳሌ ስጃድ 1 ሜትር ተኩል ከሆነ ያኒ መጀመሪያው በእግርህ ረግጠኸዋል፣ መጨረሻው ጫፉ እሱ ራሱ ሱትራ ሊሆን ይችላል። ምክንያቱም ሰው ሲያልፍ እሱ ረግጦ አያልፍም ማለት ነው። ይህ ጨርሶ ካጣህ ማለት ነው። እኔ إذا لم يكثر طوله يعني እንትኑ ግን ስጃዳው ጠዊል መሆን የለበትም። على كل حال ويجوز الاستتار بحيوان ممكن እንስሳ ካለ በፊትህም ያንተ ሱትራ ሊሆን ይችላል። طيب وبنائم ወይም ደግሞ በፊት ላይ አንድ ሰው ተኝቶ ካለ እሱ ሱትራ ሊሆንልህ ይችላል። سبحان الله إذا كان بحالة لا تشغل المصلي እንግዲህ እንስሳ አንተን መወስወስ የማይችል ከሆነ ዝም ብሎ ተኝቶ ከሆነ ነው፣ ወይም ደግሞ ያኒ መሽጉል የማያደርግህ መሆን አለበት እንስሳው እንጂ እየተንቀሳቀሰ እየተወዛወዘ አንተን መሽጉል የሚያደርግ ከሆነ ግን አይሆንም፣ ጥሩ አይደለም ይህ ነገር ይላሉ። طيب ከዛ በኋላ ምን አሉ? ደግሞ ሱትራው የት ነው የሚሆነው? ካንተ ስንት ሜትር ነው የሚርቀው? ወይም ስንት ክንድ ነው የሚርቀው? እኔ ባጭሩ ልንገራችሁ፣ ያ ግንባርህ የምታስቀምጥበት ስጁድ ስትወርድ ከዛ በኋላ ነው ሱትራ የሚያስፈልገው። ይገባችኋል አባባሌ? ስጁድ ስትወድቅ ወደ ስጁድ ስትወርድ እና በጣም ሰፋ ያለ እንትን መጨረሻ ግንባር የምታስቀምጥባት መሬት ከሷ በዛ ያኒ ከሷ በኋላ ያለው ነው ሱትራ የሚያደርግበት። ከዛ በፊት ያለው ግን ሰው ማለፍ ያለበትም። አባባሌ ምንድነው መሰላችሁ? ያኒ አንድ ሰው ስጁድ የምትወድቅበት እንትን ቦታ ከዛ በፊት ማለፍ የለበትም። ከዛ በኋላ ግን የፈለገው ሰው ሊያልፍ ይችላል። ይህ ደግሞ ብዙ ሰው አያውቀውም። አንዳንድ ሰዎች አሉ፣ አንድ ሰው እየሰገደ ካዩት ወደዛ ተጠምዞ ያልፋሉ። ያ ምን አገባህ አንተ እለፍ በፊቱ፣ ላኪን ስጁድ የሚወድቅበት እዛ ከዛ ድንበር አትለፍ ማለት ነው። طيب ከዛ በኋላ والمرور بين يدي المصلي حرام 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 للوعيد المذكور في الأحاديث الصحيحة። አንድ ሰው እየሰገደ መሆኑን እያወቅ በፊቱ ረግጠህ ማለፉ ሐራም ነው። ነቢያችን በጣም ነው የከለከሉ። طيب ምን ላድርግ? እንደምን طيب ምን እስቲ ልጠይቃችሁ፣ ምን ታደርጋላችሁ እናንተ? አንድ ሰው መጥቶ በፊትህ ላይ ካለፈ ምንድነው የምታረገው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ እንደሚመስለኝ ያው መጀመሪያ እንዲያልፍ አንፈቅድለትም። የሚፈቀድበትም ቦታ አለ፣ የማይፈቀድበት ቦታ አለ። ሰውየው ሌላ የተሻለ ቦታ ኖሮት ማለት የሚችል ከሆነ በእኛ በኔ እየሰገድኩኝ ከኔ ፊት ለፊት እንዲያልፍ አልፈቅድለትም። ካልሆነ ግን ምሳሌ አሁን ሳዑዲ ሶላት ላይ ሲሰግዱ እንዳየሁት ማለት ነው፣ በሶላት መካከል በጀማዓ እየተሰገደ እንደዚህ አልፈው የሚሄዱበት አጋጣሚ አለ። ስለዚህ ያ ማለት ምንም ማለፊያ መንገድ ከሌለው ሰውየው ዑዝር ሊኖርበት ይችላል። ስለዚህ ያን ችግሩን በማየት ያው እንዲያልፍ እንፈቅድለታለን ማለት ነው። እንደዛ ሌላ ግን የሚችልበት መንገድ ካለ ግን እንዲያልፍ አንፈቅድለትም እስከ ሶላታችንን እንትን ብለን እስከ መጋደል ድረስ እስከዛ ድረስ ሊሄድ ይችላል። ወላሁ አለም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄው ተመልሰዋል አልሐምዱሊላህ። እኔ እኮ ሼክ ኢብራሂም እብድ ነው እንዳይሉኝ ፈራ ነበር፣ ላኪን ደጋፊ አገኘሁ እኮ። ምንድነው በእጅህ ላይ ትከለክል፣ አትናገር። ከተናገርክ ሰላት ይበጥላል። በእጅህ ላይ እንደዚህ በቃ ዘርጋ አድርገህ እንትኑ እጅህ ትከለክለዋለህ። ጤናማ ከሆነ خلاص ያ ቃል በዛ ተጠምዞ ነው የሚሄደው። ከዛ በኋላ አልፋለሁ ካለ በደንብ አድርገህ ትከለክለዋለህ። አልፋለሁ ብሎ ቅልጥሙን እንትኑ ክንዱን ዘርግቶ እንደዚህ ለመጣላት ከፈለገ ትጣላለህ። ጠይብ ከተጥምጥም ከሆነ ትጠማጠማለህ። ካወደቅከው ጣለውና እዛ እንትን አድርገው። هكذا يقول الشرع። ስለዚህ መጣላት ከሆነ በቃ አንተም በቅልጥም አድርገህ በለው በቃ። እና ይህ ሸይጣን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምንድነው ተከልከል እባክህ በዚህ አትለፍ ብለህ ኢሻራ ስትሰጠው የሚመለሰው هذا ሙእሚን። ከዛ በኋላ አንዱ ደግሞ ድርቅ ብሎ አልፋለሁ ካለ هذا ሸይጣን። ለሸይጣን ምንድነው የምታረገው? በቃ ከመታህ ትመተዋለህ፣ ከያዘህ ትይዘዋለህ። እስከ መጋደል ማለቱ ወንድሞች፣ እስከ መጋደል ማለት ግደለው በሰይፍ አድርገህ ወይም ደግሞ ሩሑን አውጣው ማለት አይደለም። እስከ መጋደል ማለት ያኔ እስከ መማታት ድረስ ሊደርስ ይችላል ይህ ነገር። እና ከዚህ ተነስተን ትልቅ መሆኑን ወንጀል መሆኑን እናውቃለን ማለት ነው። ስለዚህ አንድ ሰው እያለፈ ያኒ አንድ ሰው እየሰገደ በሱ ፊት ማለፍ ክልክል ነው እንላለን። طيب ከዛ በኋላ ላኪን አሉ هذا كله في غير الضرورة يعني አስፈላጊ ነገር ካልሆነ በስተቀር የነው እንጂ ለምሳሌ ይላሉ አማ عندها كزحام شديد በጣም በጣም ብዙ የበዛበት እንትን ሰጋጅ የበዛበት ቦታ ከሆነ እንደ መካ ለምሳሌ እንደ መዲና አልሙነወራ مثلا እንደዚህ የመሳሰሉ ያኒ መስጊዶች ካሉ በአገራችሁ በአውሮፓ በእንትን ጥቅጥቅ ያለ በቃ ሰዎች የበዙበት ከሆነ ግን እዚህ ላይ በፊቱ ማለፍ ምንም አይደለም፣ ይበቃል ማለት ነው። ይገባችኋል አባባሌ? فلا تطلب السترة ويعذر المار أما أمام المصلي لأن انشغال الناس بالطواف وازدحامهم في ذلك يعتبر عذرا. ጠዋፍ ያደረጉ አሁን በፊት ያለፈ ልትለው ነው። አንተ ከዚህ ራቅ በል፣ ከዛ ራቅና ስገድ። የማይቻል ከሆነ ዝም ብለህ ስገድ። በፊትህ ሰው እያለፈ ዝም ብለህ ትሰግዳለህ። አሁን በመካ አይታችኋል እናንተ ዑምራ ያደረጋችሁ በመካና በመዲና በፊትህ ላይ ሰው እያለፈ ነው እንትን በል። አንዳንድ ጊዜ ወላሂ በጣም ዘሕማ ሲሆን ስጁድ ስንወርድ በፊቴ ያለው ጀርባ ነው ሩኩዕ የማደርገው። በጀርባው እኮ ነው ሩኩዕ የማደርገው። እንዲያውም አንዳንድ ጊዜ በጀርባው ስጁድ ታደርጋለህ። ምክንያቱም በሐጅ በተለይ በሐጅ ጊዜ 3 ሚሊዮን ሰው እኮ ነው በአንድ ኢማም የሚሰግደው። 3 ሚሊዮን የት ደግሞ ሁሉ በአንድ መስጊድ ነው። ስለዚህ በጣም ያቅታል እዚህ ላይ። طيب ويسن للمصلي إذا سلم في صلاته أن يأتي بالأذكار الآتية. ስለዚህ የአዝካሩ ጉዳይ ምን ምን እንደምትል ሁሉ ለሚመጣው ሳምንት ይሆንላል። እዚህ ላይ እናስቆም ኢንሻአላህ። የዛሬ ትምህርታችን በዚህ ላይ ያስቆማል እና የአምስት ደቂቃ 10 ደቂቃ እንትኑ ያኒ ጥያቄ እናስተናግዳለን። ላኪን እስከ አሁን ድረስ እንትን ያልነው በጣም በቂ ሆኖ ይመስለኛል ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጀዛኩም አላህ ኸይረን። የኔ ጥያቄ ኡስታዝ፣ አሁን ህፃናት ሰላት እየሰገድን ህፃናቶቹ እንግዲህ ምንም አያውቁም፣ ብንከለክላቸውም ተመልሰው ይመጣሉና ቢያልፉስ እንዴት ይሆናል እሱስ የሚል ነው ጥያቄ። Like የኔ ልጅ ሊያሰማኝም like ሁሌ በእጄም ብመልሳት ምንም ተመልሳ እዛው ነች እና እንዴት ነው ይሄ እንዴት ይታያል ነው?
እሺ ጥሩ ጥያቄ ነው። ግን ይሄ ነገር እህቴ ነቢያችን ምን አሉ መሰልሽ? من فقه الرجل አሉ። من فقه الرجل አንድ ሰው ፈቂህ መሆኑንና ለሰላቱ በጣም በጣም አተኩሮ የሚሰጥና ትልቅ ዝግጅት የሚያደርግ ሰው አሉ በምን ይታወቃል አሉ ነቢያችን ሰለም ሰላት ከመግባቱ በፊት በሰላት ውስጥ የሚረብሸው ነገር በስተጀርባው መጣል ነው አሉ። ይገባሻል እህቴ? እና من فقه الرجل አንድ يعني رجل ሲሉ ወንዶች ማለታቸው አይደለም። ማንኛውም ወንድም ሴትም ይሁን ፈቂህ የሚባለው አዋቂ የሚባለው ዓሊም የሚባለው እና ለእንትኑ ለሰላቱ በጣም አተኩሮና ሚዛን ይሰጣል የሚባለው አሉ ምንድነው እሱ? ከሰላቱ በፊት ሰላት ከመግባቱ በፊት በሰላቱ የሚያውሰውሰው ነገር ሁሉ ነገር ጣል ቢያደርገው ነው ጥሩ አሉ። ከነዚህ አንዱ አሁን የጠየቅሽው ነገር ነው። ህፃኑ ወይም መጫወቻ ሰጥተሽ ወይም አስተኚው ወይም አንድ ነገር ክፈችለት በቴሌቪዥን ነገር ወይም አንድ ነገር መሽጉል አድርጊውና አንቺ ስትሰግዲ ጤናማ ሰላት እንድትሰግዲ። ጨርሶ አይሆንም ሰላት ያልፍብኛል እሱ በቃ አይተኛም ህፃኑ በጣም ይረብሸኛል ካልክ ደግሞ እቀፊው። ይገባሻል? እቅፍ አድርገው ስገጂ። ምን ታርጊያለሽ እንግዲህ? ከዛ በኋላ ስትወርጂ ታስቀምጪዋለሽ። ወደ ቅያም ስትሄጂ ታቅፊዋለሽ። ወደ ሩኩዕ ስትወርዲ ታስቀምጪዋለሽ። ይህ ደግሞ በጣም ይረብሽሻል። ላኪን ይሄ ይቻላል፣ ይህ ነገር ይቻላል። ደግሞ እዚህ ላይ ስትሰግጂ ከህፃኑ ጋር ሰላቱ አሳጥሪው አሉ ዑለማ። ምክንያቱም እየተረበሽ ስለሆነ ያኒ ይህን ለማድረግ ይቻላል። ይህን ነገር የማትችሊ ከሆነ ለምሳሌ ድክመት አለሽ ወይም አንድ ነገር እርጉዝ ነሽ ወይም እንደዚህ ነሽ፣ خلاص ህፃኑ እንግዲህ ይጫወት፣ ተዩ ይጫወት። ላኪን ይህ ነገር መጨረሻ የምታረጊው እርምጃ ነው እንጂ ቅድመ ተከተል ከሄድን መጀመሪያ ህፃኑ ወደ ሰላቱ እንደማይቀርብ አድርገሽ አስተኚው ወይም እንደሚበላ አድርጊው፣ መጫወቻ ስጪው ይጫወት፣ ወይም ቴሌቪዥን ክፈችለት። ይህ ሁሉ ካልተቻለ ግን እያቀፍሽው የወረድሽው ስገጂ። ይህም ካልተቻለ ምን ይደረግ እንጂ ሰላቱ ይለፍ ማለፍ የለበትም። ናም።
ሰላም አለይኩም ኡስታዝ፣ ይሄ ሰው ጥያቄ ነበርና ለመጠየቅ ነው። ምንድነው ጥያቄው? ነቢያችን ሰለላሁ ዐለይሂ ወሰለም በጁሙአ ኹጥባ በሚያረጉበት ጊዜ ከዛ ዱዓ በሚያረጉበት ጊዜ እጃቸውን አልዘረጉም፣ ዱዓ ሲያረጉ ማለት ነው። ሰሃቦቹ ግን ዱዓ ሲያረጉ እጃቸውን ዘርግተው ነበር ወይ ዱዓ የሚያረጉት? ምክንያቱም እዚህ አሁን አንዳንድ ጊዜ መስጊድ ስናይ ማለት ነው አንዳንዶቹ እጃቸውን ኢማሙን ዱዓ ሲያረግ ማለት ነው እጃቸውን ዘርግተው የሚያረጉ አሉ። አንዳንዶቹ ግን ዝም ብለው አሚን ብቻ ነው የሚሉት፣ እሱ የሚያደርገውን ዱዓ እየሰሙ አሚን ነው የሚያረጉት። እና ተወዳጁ የበለጠ የትኛው ነው ለማለት ነው። ጥያቄ ግልጽ ከሆነልዎት ማለት ነው። ሰላም አለይኩም።
ጥያቄሽ በመጨረሻ አሳመርሽው እና መልሱ ሱና ነው የምትፈልጊው ወይስ ማንኛውም መልስ ብዬ ልጠይቅሽ ነበር። አንቺ ግን ጨረስሽው። ያኔ ተወዳጁ ምንድነው አልሽ እና እኔ ደግሞ የምለው ተወዳጁ ብቻ ሳይሆን ሱናው ምንድነው ብለን ብንጠይቅ አንድ ሰሓቢ ነቢያችን ኹጥባ ሲያደርጉ አንድ ሰሓቢ እጁ የሚያነሳ አልነበረም። እነዚህ እጃቸው የሚያነሱ ሐዲሱ ያልደረሳቸው ሊሆን ይችላል፣ ወይም ደግሞ ከሸኾቻቸው የወሰዶቹ በልምድ ሊሆን ይችላል። ላኪን ሐዲሱ ሰሒሕና ሱናው ኢማሙ ኹጥባ እያደረገ አሚን ትላለህ፣ እጅህ ግን አታነሳም። መቼ ታነሳለህ እጅህ? ዝናብ ታጥቶ መሬት ደርቆ ሰማይ በቃ ዝናብ አላዘንብ ማለች ኢማሙ እስቲጋሳ ሲያደርግ ራሱ ኢማሙ ራሱ እኮ እጁ ያነሳል። ምንድነው እስቲጋሳ ሲያደርግ? ምንድነው እስቲጋሳ? اللهم يا ربي أغثنا፣ يعني ዝናብ ስጠን ማለት ነው። اللهم أغثنا غيثا جليا يا ربي እንስሳችን በራብ ሞተዋል፣ እኛም ደርቀናል፣ ስለዚህ ዝናብ አውርድልን ሲል ኢማሙ ራሱ እጁ ስለሚያነሳ እሱን ተከትለ እጅህ ታነሳለህ። ይህ ደግሞ በከረምት ምናምን ውሃ ሲታጣ ነው እንጂ ሁሉ ጊዜ አይደለም። አማ ኢማሙ እየኸጠበ እጅ አይነሳም። ናም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። Okay ኢንሻአላህ የኔ ጥያቄ ምንድነው ማለትም እንትንም በተመለከተ ነው። አንድ ሰው ሶላትን በተመለከተ ቀዳ የሚባል ነገር የለም የሚባል በሌላ ደርስ ሰምቻለሁ። ሰውየው ሶላትን ባለመስገዱ ወይም ደግሞ በማሳለፉ ሶላትን ወንጀለኛ ነው፣ በወንጀሉ ይጠየቃል እንጂ ቀዳ የሚባል ሶላት የለም የሚባል በሌላ ደርስ ላይ ሰምቻለሁና ይሄንን በተመለከተ ብትነግሩኝ ነው። ሰላም አለይኩም።
እሺ ጥያቄው ገብቶኛል። ይህ ነገር ሰፋ ያለ እንትን ያስፈልገዋል። እንዴት መሰለ? እኔ ባጭሩ ልመልስልህ። አንድ ሰው አይሰግድም፣ ጨርሶ አይሰግድም። ተማም 5 ዓመት፣ 6 ዓመት፣ 7 ዓመት፣ 10 ዓመት አልሰገደም። خلاص እምቢ አልሰግድም ብሎ አይሰግድም ነበር። ከዛ በኋላ አላህ ተውበት ሰጠውና ተውባ አለ፣ ወደ መስመሩ ተመለሰ፣ መስገድ ጀመረ። ዑለማዎቹ በሁለት ተከፈሉ። አንዳንድ ዑለማዎቹ ምን አሉ? የማይሰግድ ሰው ካፍር ነው አሉ። ካፍር ማለት ከእስልምና ውጭ ነው አሉ። እንግዲህ የማይሰግድ ሰው ካፍር ብለን ፍርድ ከሰጠነው ሰላት ሲጀምር አሁን ነው ወደ እስልምና የገባ። ስለዚህ ካፍር የነበረው ሰው ወደ እስልምና ሲገባ ያለፈበት ሰላት ቀዳ አድርግ የሚባል ነገር የለም። ነቢያችንም አላሉም። እነዛ ሙሽሪኮች በሙሉ ከ20 ዓመት በኋላ እስልምና ከመጣ ከ20 ዓመት በኋላ ያሰለሙ ሰዎች የ20 ዓመት ሰላ አልፎባቸዋል ብለው ቀዳ አድርጉ ያላቸው ሰው የለም። ኢዛ አስለመ الإنسان ከዛ ካሰለመበት ቀን ነው ዋጅብ የሆነበት። ይህ ሰውየው ደግሞ የማይሰግድ የነበረው ካፍር ነው ብለን ያኒ ከወሰንን ያለፈው ሰላቶች ቀዳ አምጣ አንለውም። ለምን? ካፍር ስለነበር፣ ካፍር ነው የነበረው። በዛ ጊዜ ሙቶ ቢሆን ቀጥታ ወደ ጀሃነም ከፊርዖን፣ ከሃማን፣ ከአቡ ጀህል ያኒ ጀሃነም ይገባ ነበር። አሁን አሰለመ፣ እንግዲህ ካሁን በፊት ሰላት አትተው እንለዋለን እንላለን። ይህ አንድ ነው። ሌሎቹ ግን ምን አሉ? ያ አኺ ሰላት የማይሰግድ ጨርሶ የማይሰግድ እኮ ካፍር አንለውም አሉ። ጠይብ ምንድነው የምትሉት? ፋሲቅ እንለዋለን፣ ሙጅሪም እንለዋለን፣ ዛልም እንለዋለን። ደሞ ሲሞት ደሞ ከአቡ ጀህል፣ ከፊርዖን፣ ከሃማን ከነዛ ትላልቅ ኩፋሮች ከነሱ ነው أرض المحشر ከነሱ ተጎናኝተው ከነሱ ተቆራንተው ነው ወደ ጀሃነም የሚገባው። ጀሃነም ገብቶ ደግሞ ملايين الملايين الملايين السنوات እሳት ውስጥ ተቀምጦ መጨረሻ ግን ይወጣል አሉ። እነዚህ ማን ናቸው? ካፍር ልንለው አንችልም ያሉት ነው። እንግዲህ እነሱም ረሕማ አልሰጡትም። ምክንያቱም ከፊርዖን፣ ከሃማን፣ ከአቡ ጃህል ጎን ለጎን በሐሽራ በ أرض المحشر ከተገናኘ ጎን ለጎን ከነሱ ጋር ጀሃነም ከገባ ምን ቀረለት እንግዲህ? እና እነዚህ ማን ናቸው? ካፍር ልንለው አንችልም ያሉት ናቸው። ሌሎቹ ግን ካፍር ነው በዛ ጊዜ ከሞተ ወደ ጀሃነም ነው የሚለው። ስለዚህ ካፍር ነው ብለን ከፈረድነው የአንዳንድ ዑለማዎቹ ፍርድ ከወሰድን ይህ ሰውየው ያኒ ሰላት ከጀመረ በኋላ ቀዳ የለውም። ቀዳ ቢያደርግም ከንቱ ነው። ለምንድን ነው ያሳለፈው እንትን የለም፣ ያሳለፈው ሰላት የለም። ለምን? ካፍር ስለነበር። طيب ይህ አንድ ነው። ስለዚህ ዑለማዎቹ በሁለት ስለተከፈሉ እኔ ግን የምዘነብልበትና ፍርድ እንትኑ ሁሉ ጊዜ ኢፍታ የምሰጠውና ብዙ ደሊል ያገኘሁለት ሼኾቹ ብዙዎቹ ሼኾቹ የሰፈኑበት ነገር ታሪከ ሰላቱ ዓምደን ያወቀ አለምንም ዑዙር አልሰግድም ያለ ሰው هو كافر خارج عن الإسلام። ስለዚህ አንዲት እስላም የሆነችው ልጃችን ልንድረው አንችልም። ያኒ ቢሞትም አይከፈንም፣ አይታጠብም፣ አይሰገድለትም፣ በእስላም መቃብርም አንሰግድለትም። እሺ ሁለተኛ ነገር አንድ ሰው አንድ ሰላት ብቻ አልሳለፈም። ይህ እንግዲህ ልብ በሉ፣ ይህ ነገር ሁላችሁም የምታደርጉት ነው። አንድ ሰላት እያወቀ እንግዲህ በዑዙር አይደለም፣ አለ ዑዙር ቁጭ ብሎ እየሰማ እያየ ሰላት አልዓስር አለፈበት። ለምሳሌ መቅሪብ ሲመጣ ዓስሩ ቀዳ ቢያደርግ አላህ አይቀበልለትም አሉ። ጉድ ነው። ላኪን ለምን ብለን እንጠይቅ። ለምን አላህ አይቀበልለትም? ዓስር አልፎ መቅሪብ ሲሰግድ አሁን ዓስር ቀዳ ሳያረግ መቅሪብ ይስገድ? አው ቀዳ ቢያደርግም ያድርግ፣ ቀዳ ያድርግ፣ አላህ ግን አይቀበለውም ይላል።
ለምን? ተመልከቱ እንግዲህ ሐዲሱ يقول النبي صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد። አንድ ሰው እኛ ያላደረግነው ነገር፣ እኛ ያላዘዝነው ነገር፣ ወይም ደግሞ እኛ የሌለንበት ያኒ እኛ የሌለን የኔ ሱና ያልሆነ ነገር ያደረገ ሰው ያ ነገር አላህ በፊቱ ነው የሚጥልበት አሉ። ሐዲሱ ተመልክታችኋል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። ረድ ምን ማለት ነው? ያኒ በፊት ላይ ነው የሚመልሰው፣ አላህ አይቀበለው ማለት ነው። ጠይብ ወንጀሉ ምንድነው? የዚህ ሰውየው ወንጀል ያደረገው ነገር የነቢያችን ስራ አይደለም። يقول سبحانه وتعالى إن الصلاة كانت على المؤمنين كانت كتابا موقوتا። ነቢያችን ምን አሉ? አንዲት ሰላት እያየህ እየሰማህ ማሳለፍ በጣም ክልክል ነው። በል ለማሳለፍ ከፈለክ ሁለት ምክንያት ነው ያሉ። من نام عن صلاة أو نسيها فليصليها إذا ذكرها አሉ ነቢያችን ሰለም። ወይም እንቅልፍ ወይም መርሳት ካልሆነ እየሰማህ ማሳለፍ እንደሌለብህ ነቢያችን በህግ አስፍረዋል። ይህን ህግ ጥሰህ አንተ ሰላቱ አለምንም ምክንያት ካሳለፍ የነቢያችን ሱና ስለሰበርክ ቀዳ ብታወጣውም አላህ አይቀበልልህም አሉ። ተግባባን? እሺ፣ ይህ ሶስተኛ ነው። አሁን ስንት ብለናል? ሰላት ፈርድ ያኒ ሰላት የተወሰው ዑለማዎቹ በሁለት ተከፈሉ። አንዳንዶቹ ካፍር ነው አሉ፣ አንዳንዶቹ ካፍር አይደለም አሉ። ስለዚህ የነዛ ካፍር ያሉ ሰዎች የነሱ ፍርድ ከወሰድን ቀዳ ቢያወጣም ምንም እንትን የለውም፣ ቀዳ አያወጣም። ምክንያቱም አዲስ እስላም ነው። طيب ሁለተኛ ነገር አንድ ሰላት ያሳለፈ እያወቀ የሰማ ቀዳ ቢያወጣ ያኒ አላህ ይቀበልለት ማለት። ሶስተኛ ነገር አለ። ሶስተኛ ነገር በጣም አስፈላጊ የሆነው አንድ ሰው ሳምንት ይሰግዳል፣ ሁለት ሳምንት ይተዋል፣ አንድ ወር ይሰግዳል፣ አንድ ወር ይተዋል። ያኒ በሰላት ውስጥ አለ ግን ላኪን ጨርሶ አልተወም። አንድ ጊዜ ይሰግዳል፣ አንድ ጊዜ ይተዋል፣ አንድ ጊዜ ይሰግዳል፣ አንድ ጊዜ ይተዋል። ይህ باتفاق العلماء ካፍር አይደለም፣ ካፍር አይደለም። ምክንያቱም ጨርሶ በሰላት አልሰግድም ብሎ እምቢ አላለም። ስለዚህ እነዚህ አራት ነጥቦች በደንብ አድርጋችሁ እወቁ። አንድ ሰው ሲጠይቃችሁ ካፍር ነው አትበሉ፣ ወይም ካፍር አይደለም አትበሉ። ይህን ትንተና ይህን breakdown ካወቃችሁ በዚህ አይነት መልሱ ወይም አትመልሱ። ናም መጨረሻ ሁለት ጥያቄ እንጨምራለን።
አፍወን ኡስታዝ፣ አፍወን፣ መውላና የሚለው ለአላህ Subhanahu Wa Ta'ala በቁርአን ላይ መውላና የሚል اللهم واعف عنا واغفر لنا وارحمنا አንተ መውላና እንላለን። ለረሱል ሰለላሁ ዐለይሂ ወሰለም ደግሞ اللهم صل على سيدنا مولانا ሙሐመድ እንላለን። እንደዚህ አይነት ተለምዷለን። ይሄ አይጋጭም ወይ መውላና የምትለዋ ነገር ለማለት ፈልጌ ነው። አፉ በሉኝ ኡስታዝዬ።
አሁን ገብቶኛል ጥያቄው፣ አሁን ገብቶኛል። መውላና በቁርአኑ እሱ ልክ ነው፣ ያም ልክ ነው። ላኪን ወንድሜ አንድ ነገር አለ። አተሕያት ስንቀራ መውላና አናስገባም፣ ክልክል ነው። ነዓም ነቢያችን መውላና ናቸው። ላኪን በአተሕያቱ አተሕያቱ ሊላሂ ወሰለዋት ወጠይባት አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱ መውላና አናስገባም። እዚህ እንኳን መውላና ሰይድናም አናስገባም። ምክንያቱም ነቢያችን የተውልን አለ መውላና አለ ሰይድና ነው። ይህ አንድ ነው አይደለም? ሁለተኛ መውላና ማለት እኮ አላሁ ወልዩ الذين آمنوا ምን ማለት ነው? አላሁ ወልዩ الذين آمنوا የሚሆንልህ ከሱ ጋር የምትጠጋ የሚወድህ የሚረዳህ ይህ መውላህ ይባላል። ለምሳሌ እንኳን ነቢያችን አባት ያን የልጁ ወሊ ነው። ወልይ አልአምር ማለት ምን ማለት ነው ታውቃለህ? ያኒ ሴትዋ አላባት ፍቃድ እንትን አታገባም። ወልይ አምር ከመውላና የመጣ እኮ ስሙ። ስለዚህ ልጃገረድ ከሆነች መውላ አላት። መውላ ማን ነው? አባትዋ ነው። የአላህ ሁላችን መውላ ደግሞ አላህ Subhanahu Wa Ta'ala ነው።
ነቢያችን ሰለም ደግሞ መውላና ናቸው። ያኔ ለሁሉም ይሰራል ነገሩ፣ ለሁሉም ይሰራል። ላኪን ያኔ አንዳንድ ጊዜ የክብር ስም ይሆናል፣ አንዳንድ ጊዜ ለአላህ የሚገባው ብቻ አለ። አላ ኩል ሓል ለምሳሌ ረኡፉን ረሒም የአላህ ሁለት ስም ናቸው አይደለም? ላኪን ረኡፍ ትለዋለህ ለአንድ ሰው፣ ረሒም ትለዋለህ ለአንድ ሰው፣ ዓሊም ትለዋለህ ለአንድ ሰው። ነዓም፣ ላኪን ለአንድ ሰው አላህ አትለውም፣ ረሕማን አትለውም፣ ነዓም ቃዲሩን ዐላ ኩል ሸይ አትለውም። ስለዚህ መውላና ማለት የቅርብ ረጂ የሚረዳህ ማለት ነው እና ይባላል። በሰላት ግን አይባልም ወንድሜ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ። ጥያቄ ማለት አንድ ልብስ መሰለን ተነጅሶ በመንገድ ስንሄድ ተነጅሶ ረስተነው ሰላት ላይ ከቆምን እና ረስተነው እየሰገድን እያለ መሀል ላይ ብናስታውሰው እንዴት ነው ያንን ልብስ ወይም ሰላቱን ማቋረጥ አለብን ወይም በዛው መቀጠል አለብን? እንዴት ነው ማድረግ የምንችለው? ይሄንን ለመጠየቅ ብዬ ነው። እና በሁለተኛው ረክዓ እዛው የተያያዘ ነው። በሁለተኛው ረክዓ ላይ ቁመን ተሽሁድ ሳንጨርስ አራት ረክዓ እየሰገድን ተሽሁድን ሳናደርግ ረስተነው ከቆምን ማለት ነው። በኋላ ላይ ስጁድ ያስፈልገዋል ለሱ ሸሃዳን ረስተን ስለቆምን ወይንስ አያስፈልገውም? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ ኸይር።
የመጨረሻው የተረዳሁት ምንድነው፣ አንድ ሰው አራት ረክዓ ሲሰግድ በመካከል ያለው ተሸሁድ ረስቶ ከተነሳ ናው ስጁድ ሳሁ ያመጣል፣ ላኪን እንትና ሰላቱ አይፈርስም። ምክንያቱም በመካከል ያለው ተሕያቱ ፈርድ አይደለም፣ ሩክን من أركان الصلاة አይደለም፣ ሱና ነው። ስለዚህ ረስተህ ከቆምህ ከዛ በኋላ ሁለት ስጁድ ሳሁ ታመጣለህ፣ ኢንሻአላህ ሰላቱ ሰሒህ ነው። ግን ሌላ ጥያቄ የሰማሁት መሰለኝ ካንቺ፣ አንድ ሰው እየሰገደ የተነጀሰ ልብስ ካለው ምን ያደርጋል ምናምን ያልሽ መሰለኝ። ይህ ደግሞ ምንድነው፣ ሰላቱ ከተጨረሰ በኋላ ትዝ አለው ልብሱ ንጃሳ ነበረው አይደለም? እዚህ ላይ ሰላቱ ሰሒህ ነው፣ አይፈርስም። ግን ያኔ እንትኑ እየሰገደ ካስታወሰ ግን ቀጥታ ልብሱን ማስወጣት አለበት። ከቻለ እየሰገደ የላዩ ልብስ ከሆነ የላዩ ልብስ አውጥቶ ይጥለዋል። ላኪን እሱ ብቻ ከሆነ ልብሱ ግን ሰላቱ ትቶ መውጣት አለበት። ምክንያቱም ጠሃራ ትልቅ ሸርጥ ነው። እያወቀ እየሰማ በንጃሳ ልብስ ለመስገድ አይችልም። ይወጣል፣ ልብሱ ቀይሮ ይመጣል፣ ሰላት ይጀምራል። አለበዚያ ሰላቱ ፍርስ ነው። ግን ሰላት ከጨረሰ ካስታወሰ ግን ሰላቱ ትክክል ነው። ላኪን አንድ ነገር አለ፣ በውዱእ ላይ ይለያል። አንድ ሰው አለ ውዱእ መኖሩን ካወቀ ሰላት ከጨረሰ በኋላ ሰላም አለይኩም ካለ ለካ ውዱእ አልነበረው፣ እዚህ ላይ ሰላቱ ይፈርሳል። እንደ ንጃሳ አይደለም። ሰላቱ ይፈርሳል። ውዱእ አድርጎ አዲስ ሰላት መስገድ አለበት። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። በደህና እደሩ እላችኋለሁ።